አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ሰላማችሁ ይብዛልኝ። እንዴት ናችሁ? ከኔ ጋር በጣም ሰላም ነኝ። ደግሞ ወገኖች ሰላም ብያለሁ። እርግጠኛ ነኝ ምን ሰላም አለ ነው የምትሉኝ ማለት ነው። ሀቂቃ በጣም ያሳዝናል እየተፈጠረ ያለው እየሆነ ያለው፣ የሰው ልጅ በሰውነቱ መከበር ሲገባው በማንነቱ እየተገደለ ነው ያለው ሀገራችን ማለት ነው። በጣም ልብ ነው የሚነካው፣ በጣም ነው የሚያሳዝነው። እኔ ምን ማለት እንዳለብኝ ራሱ ሀቂቃ አላቅም ማለት ነው። አብዛኞቻችን ለምን ድምፅ አንሆንም፣ ትላልቅ ሚዲያ ያላችሁ ለምን ድምፅ አትሆኑም ምናምን ይባባላሉ ማለት ነው። በሚዲያ ላይ ወጥቼ ሳይ ድምፅ የምንሆነው ለማን ነው? እኔ እኮ ግራ ያጋባኝ አንድ ነገር አለ። የሰው ልጅ እኮ የሆነ በላ ሲመጣበት ወደ ፈጣሪው እንጂ መጮህ ያለበት ወደ ሰው ልጅ አይደለም። ማን ሰሚ ያለና ሲጀምር ደግሞ አብዛኞቻችሁ መንግስት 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 እኮ እኛ ሰዎች ስንሰማው ነው ሊያስተካክለንም ወይም የሆነ ነገር ሊያደርግልን የሚችለው። እኛስ በራሳችን እየተበላላን እንዴት ብሎ ነው መንግስት እኛን ሊያስተካክለን የሚችለው? እኛ ራሳችንን ማሳመንም መስማማትም ሰላምን መፍጠር የምንችለው እኛ ሰዎች ነን። እኛ ሰዎች ትንሽ ነገር ስናገኝ አገሩን እያናወጥ ነው። በዛ ላይ ደግሞ በእኛ ጦስ ስንቶቹን እያጫረስንና እያባላን እያለን እንዴት ነው ሰላም ሊመጣልን የሚችለው? ሀቂቃ በጣም ያሳዝናል። የሞቱትን አላህ ለጀነት ያደርጋቸው፣ አላህ ይርሃማቸው። የእነሱ ሀዘን እንግዲህ አስቡ። አንድ አካባቢ ላይ ወለጋ ላይ በነገራችን ላይ የመጀመሪያ ጊዜው አይደለም ሰው ማለቁ፣ ይሄ ነገር መፈጠሩ። ሁልጊዜም ሰላማቸውን እንዳጡ ነው። የሰው ልጅ በማንነቱ እንዴት ተገደለ፣ እንዴት ተሰቃዩ ነው እየኖሩ ያሉት ማለት ነው። እድሜ ልካቸውን በጣም ነው የሚከብደው ማለት ነው። እንግዲህ ከሚኖሩበት ሀገር እኔ በጣም ነው የሚያሳዝነው። የሰው ልጅ እንግዲህ አማራ ነህ ተብሎ ከተገደለ እሺ የት ምን ቢሆን ይሻላል? እሺ ኢትዮጵያ ውስጥ እንግዲህ የተለያዩ ብሔር ብሔረሰቦች አሉ። ምን አይነት ጊዜ እንደደረሰብን ራሱ እኔ አላቅም። ብቻ ምን ማለት እንዳለብኝ ራሱ በጣም ልብ ነው የሚነካው ማለት ነው። እንግዲህ ሰው የሆነ ሰው ሰውን ገሎ፣ ሕፃን ልጅን ገሎ፣ እናትን ገሎ፣ እናትን ቀዶ እንደዚህ ነፍሰ ጡሮችን እንደዚህ እየቀደዱ ሕፃን ልጅ እያወጡ ቪዲዮ እየሰሩ ሚዲያ ላይ መልቀቅ ይሄ ጀግንነት አራዳነት ተብሎ ምን አይነት የሰይጣን ቆራጮች እንደሆኑ ራሱ በጣም ያሳዝናል። ሀቂቃ የእነሱ ጀግንነት ጫካ ላይ ተቀምጦ ሰዎችን አዛ ማድረግና ማስቸገር ከሆነ እኔ ይሄ ከሰውነት የሚመደብ ራሱ አይደለም። እኔ ሰይጣን ራሱ ብንላቸው ምንም እንትን ከሰይጣን የሚለዩ አይደሉም እነዚህና ማለት ነው ሀቂቃ። እና የሞቱትን አላህ ይርሃማቸው፣ ያሉትን ደግሞ አላህ ሰላሙን ያውርድልን ለሀገራችን። ሰዎችን ድምጽ ሁኑ አትሁኑ ብለን ሚዲያ ላይ እየወጣን ወይም የተለያዩ ነገሮችን እየተናገርን ከመን እንትን ከማለት ሁላችንም የየራሳችን እምነት አለን። ሙስሊሞችም ወደ አላህ ዱዓ አድርጉ ሶላት ሰግዳችሁ፣ እንዲሁም ደግሞ ክርስቲያኖቹም የሌሎችም እምነት ተከታይ በምታምኑት በፈጣሪያችሁ እናንተም ዱዓ አድርጉ። መጮህ ያለብን ወደ ፈጣሪያችን እንጂ ወደ ሰዎች አይደለም። ይህንን በላና ይህንን መጥፎ ነገር ሊያነሳልን የሚችለው አላህ ፈጣሪያችን ነው እንጂ ሰዎች አይደሉም። ሰዎች ስበብ ናቸው። ሁሉንም ነገር ሊያስተካክለው የሚችለው ሊያነሳው የሚችለው አላህ ነው ማለት ነው። ስለዚህ እኛ በራሳችን ጊዜ የምናመጣው ጦስ ሰዎችን እያስፈጀን ያለ ነው። በተለይ አሁን እኔ በጣም የሚዘገንነው ነገር የሰው ልጅ ሰው ሞተ ብሎ እንዴት ይጨፍራል? ዛሬ እኔ ቪዲዮውን ዝህን ላምጣው ራሱ ዘገንነኝ ማለት ነው። ሁለት እህቶች የአማራ ሰው አማራዎች 200 500 ነው 200 ሰው ሞቱ እያሉ እልልልል እያሉ ይጨፍራሉ ማለት ነው። እኔ እነሱን ከሰዎች ነው የምንመድባቸው ወይስ ካውሬ? እኔ ወላሂ በጣም ያሳዝናል። ምነው አርፈን ስራችንን ብንሰራ፣ ብረት ድስታችንን ፈቅፍቀን ስንጨርስ፣ ስራ ቦታችንን ስንጨርስ ስልክ ላይ እናፈጣለን፣ ምንም በማንከፍልበት ኢንተርኔት ማለት ነው። ጠግብን ወላሂ በጣም over ሆን። እንዴ አላህ የሰጠንን ኒዕማ እኮ በስርዓት ነው መጠቀም ያለብን። ሰዎችን አዛ በማድረግ ሰዎችን የአልባሌ ውስጥ በመገፋፋት እንግዲህ ችሌ ሰው duet እያደረገ እየሰራባ ነው። የእሷን ቪዲዮ ራሱ duet እያደረጋችሁ እያራባችሁ እያላችሁ ሲቀጥል እሷን የመጎዳት ነገር ራሱ የለም። የእሷን ቪዲዮ duet ስታደርጉ ሰው መጥፎ ነገር ላይ ነው የሚሮጠው። እሷን follow እያደረጓትና እዛ ላይ መጥፎ ንግግር እየተናገረ ወንጀል እየገባ ነው ሰው ያለው ማለት ነው። ይሄ ሁሉ ለእነሱ ምንም የሚጠቅማቸው ነገር የለም። እዚህ ጋር ሚዲያ ላይ ወተን እኛ በጣም ያሳዝናል ሀቂቃ ማለት ነው። ደግ ሆኖም አልናቸው ምንም አልናቸው ምንም አልናቸው የሞቱት ሙተዋል። ግን እኛ በዱዓ ነው ልንረዳቸው የምንችለው ሀቂቃ ማለት ነው።
ደግ ሆኑም አሏቸው ምንም አሏቸው ምንም የሚያደርጉላቸው ነገርም የለም። ነገር ግን እኛ ከሰዎች ምንድን ነው የሚጠበቀው ብለን አለማሰባችን ምግብ ልባችንን ደፍኖታል ማለት ነው። ወላሂ በጣም ነው የሚያሳዝነው። እንዴት የሰው ልጅ የማንም ብሔር ይሁን፣ አማራም ይሁን፣ ኦሮሞም ይሁን፣ ትግሬም ይሁን፣ የማንም የማንም ብሔር ይሙት፣ የሰው ልጅ ሲሞት ማዘን እንጂ ያለብን ለሀዘኑ እንጥለው አንውደደው። ነገር ግን ማንም ይሙት ማንም ያንን ሰው ስለወደድ ነው ስለጠላው አይደለም። በማንነቱ ራሱ ልናዝንለት ይገባል። በማንነቱ የሰው ልጅ መከበር እንጂ መዋረድ የለበትም። እድሜ ልካችን ዘር እንደቆጠርን ነው የምንሞት። የሚዲያ ሰዎች ደግሞ አንዳንድ አላችሁ፣ የእኛዎቹ ሙስሊሞችም አላችሁ፣ አንዳንዶችም ደግሞ አላችሁ አሁን በቅርብ የመጣችሁ ምላሳችሁ የረዘመ ማለት ነው። እና አህመዲን ጀበል እና ሀሩን ሚዲያ ባለፈው ለጎንደሮች ሲጮሁ አልነበረም ወይ? አሁን የታሉ እያላችሁ ምላሳችሁን ትዘረጋላችሁ። የወለጋ ያሉትና ጎንደር ያሉት ምንም ያገናኛቸው ነገር የለም። ሞት ሞት ነው። አረመኔነት የጎንደርም አረመኔዎች ጨርሰዋቸዋል፣ የወለጋም አረመኔዎች ጨርሰዋቸዋል በማንነታቸው። ነገር ግን ወለጋ የሞቱትና ጎንደር የሞቱት ትልቅ ልዩነት አላቸው። ጎንደር ያሉት በሃይማኖታቸው የተገደሉት፣ በሃይማኖታቸው ሙስሊም በመሆናቸው ነው የተገደሉት። ስለዚህ እነ አህመዲን ጀበልም አላችሁ እነ ማንም ድምጽ ቢሆኑ የላኢላሀ ኢለላህ ወንድሞቻቸው እስከሆኑ ድረስ የማንም ብሔር ይሁን የማንም ብሔር ይሁን ሙስሊም አንድ ላኢላሀ ኢለላህ እስከሚያገናኘን ድረስ አንድ ነን። አዎ ጮኸዋል፣ ድምጽ መሆንም አለባቸው። ወለጋ ላይ የሚሞተው ግን በሃይማኖቱ አይደለም፣ በዘሩ ነው። አማራ በመሆኑ አማርኛ ቋንቋ በመናገሩ ሙስሊም ክርስቲያን ሳይመረጥ ነው እየተገደለ ያለው። በአብዛኛው ሙስሊም ነው ተብሎ ቢወራም ግን ሃይማኖት ተመርጦ አይደለም ወለጋ ላይ እየተጨረሰ ያለው። ሕፃን፣ አዛውንት፣ ትልቅ ትንሽ፣ ነብሰ ጡር ሳይባል እያረዱ እየገደሏቸው እየደፏቸው ያሉት በማንነታቸው አማራ በመሆናቸው እንጂ በሃይማኖታቸው ሙስሊም በመሆናቸው ወይም ክርስቲያን ኦርቶዶክስ በመሆናቸው አይደለም። እዚህ ጋር እንደ ሰው አስቡ። አንዳንድ ባዶ ቅንጭላቶች ማለት ነው። የምትናገሩትን ነገር እወቁ። እና አህመዲን ጀበል እነ እንትና ኦሮሞ ስለሆነ ወይም አማራ ስለሆነ የእሱ ጥላቻ ያላችሁ ናችሁ ይህንን ነገር የምትናገሩት ማለት ነው እንጂ የአህመዲን ጀበል እንደዚህ ስላለ ስላላለ አይደለም። ሲጀመር እነሱ ለማንኛውም ንጹሐን ዘረኞች አይደሉም። ሲቀጥሉ ኡስታዞች ማለት ነው። በመቀጠል አዎ አሉ፣ ኦሮሞ ክልል አንዳንድ አረመኔዎች አሉ ማለት ኡስታዝ ነን ብለው መጥፎ ቃላት የሚናገሩ አሉ። ባለፈው እንደውም በኦሮሞኛ አማራን አላህ ያንሳው እያለ ዱዓ የሚያደርግ አንድ ኡስታዝ share ተደርጎ ነበር። በነዛ ስበብ ንጹሐኖች ይሰደባሉ፣ ንጹሐን ኡስታዞች ይሰደባሉ። ያ ኡስታዝ አለ ለምሳሌ ማለት ነው። እንደነዚህ አይነቶቹ ባለጌዎች እንጂ ማንኛውም ኡስታዝ የአማራም ይሁን የኦሮሞም የትም ይሁን ዘረኝነት አይሰብኩም። ምክንያቱም አንድ ላኢላሀ ኢለላህ ሙስሊሞችን ያገናኘናል፣ ሌሎቹንም ወገኖች እንዲሁም በአንድ ኢትዮጵያዊ አንድ ነን፣ የሚያገናኘን ይሄ እንጂ ሌላ ነገር ስለሌለ ማለት ነው። ኡስታዝ የት ነበር እንትና የት ነበር እያላችሁ ምላሳችሁን ባትሰነዝሩ ጥሩ ነው። ጎንደርና የዚህን የሚያገናኘው ነገር የለም። ሞት ሞት ነው። ሁለቱም ሞታችን ነው፣ የሁላችንም ሀዘናችን ነው። ነገር ግን ባታገናኙ ጥሩ ነው። ምንም ባልገባችሁ ነገር አንዳንድ ሙስሊም እህቶች ዝም ብላችሁ ምላሳችሁን ትዘረጋላችሁ። የምትናገሩትን እንኳ ነገር አታውቁም። መጀመሪያ አሰብ አድርጉ። እንዴት ነው? ለምንድን ነው? ምን ቢሆነው ይሄ ነገር ብላችሁ አጣሩ። ዝም ብላችሁ ኡስታዞች ላይ ፊጥ ከማለታችሁ፣ የእስልምና ጥላቻ አላቸው ሰዎች ጋር ተከትላችሁ ፊጥ ከማለት በፊት አጣሩ። መጀመሪያ ጥንቃቄ አድርጉ። ለምንናገረው ነገር ራሱ ጥንቃቄ ያስፈልገዋል። ምክንያቱም በየቦታው እየሄድን የምንረጨው መርዝ ነው ይሄው ሰው እያባቃ ያለው። እኛ በየሀገሩ በየአውሮፓ ሀገሩ በየቦታው ተቀምጠው ስንት ትላልቅ ሚዲያ ባለቤቶች ምላሳቸውን ይዘረጋሉ። አገር ሂዶ እነሱ በሚያዋጡት እነሱ በሚያሰባስቡት ብር የተለያየ ነገር ይደረጋል። ቤተሰቦቻችን ይሄው ጥይት እየቃሙ እየደፏቸውና እየገደሏቸው ያሉት እነሱ በሚልኩት ብር ነው። ወገኖቻችን እያለቁ ያሉት በራሳችን ገንዘብ መሆኑን አትርሱት። የየሚዲያው እኔ እንትና ቡድን ነኝ፣ እኔ እንትና ቡድን ነኝ እያልሽ አዳሚ ብር እያሰበሰብሽ እየላክሽ ማለት ነው። እራስሽ ወገኖችሽ፣ የቤተሰቦችሽ፣ የእናትሽ አባትሽ ጦስ መሆንሽን እንዳትረሽ ማለት ነው። ሁልሽም ሁላችንም ማለት ነው። አብዛኛው በየግሩፑ ተሰብስቦ የማይረዳ የለም። ይህንን የማያውቅ ደግሞ አንድም የለም። ስለዚህ ለምትናገሩት ነገር ደግሞ አስቡ። የሞቱት የማንም ብሔር ይሁኑ የማንም ብሔር ሞታችን ሞታችን ሁሉም አንድ ነው። የሞት ትንሽ የለውም። እዛም ሞቱ እዚህም ሞቱ፣ ግን ኡስታዞች ላይ ዘላችሁ ፊጥ ባትሉ ጥሩ ነው ማለት ነው።
ለሞቱት አላህ ይርሐማቸው። በጣም ልብ ይነካል፣ በጣም ያሳዝናል። ይሄ ነገር ዛሬ የእኛን በር ባይቆረቁር ነገ ጦስ መጥቶ የእኛን በር መቆርቆሩ አይቀርምና በሰው ሞት እልል ብለን ባንደሰት ጥሩ ነው ማለት ነው። ምክንያቱም ነገ እኛ ላይ እኛ ቤተሰቦች ላይ ምን እንደሚፈጠር ስለማናቅ ማለት ነው። ሁላችንም ፈጣሪያችንን ልንፈራ ይገባል። አብዛኛው እህቶች የምታወሩትን እንኳ አልቻላችሁም ማለት ነው። እንዴት የሰው ልጅ በሞተ እንዴት እልል ብዬ ጨፍራለሁ? ይሄ የወረደ ተግባር ማለት ነው። እምነት አላችሁ እውነት እናንተ? አውዝ ቢላ በጣም ነው የሚያሳዝነው ማለት ነው። ያሳዝናል፣ ልብ ይነካል ሀቂቃው ማለት ነው። እና የሞቱትን አላህ ይርሐማቸው፣ አላህ ለጀነት ይበላቸው። ያሉትንም ደግሞ ሁላችንም ዱዓ አድርጉ፣ ሙስሊሞችም እንዲሁም ክርስቲያኖችም ጸሎት አድርጉ። እኛ አሁን መበላላት ሳይሆን በዱዓና በጸሎት እንጠንክር። አገራችንን አላህ ሰላም ያደርግልን ያ ረብ። ሁላችንም ዱዓ እናደርግ ባለንበት። ከዚህ ውጭ ምንም ልናደርግ አንችልም ከዱዓ ውጭ ማለት ነው። ሚዲያ ላይ ወጥተን እኛ ፊጥ ፊጥ ብንለው ወደ ፈጣሪ እንጂ ወደ ሰው አይደለም መጮህ ያለብን። ሀባይብ በያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።